ለአንድ ዓመት ያህል በሁለቱ ሀገራት መካከል ሻክሮ የነበረው ግንኙነት ወደ አዲስ ምዕራፍ መሸጋገሩን የገለጹት የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ይህም ከአንካራው ስምምነት ወዲህ እየተጠናከረ መጥቷል ብለዋል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በሶማሊያ ሞቃዲሾ ያደረገው ጉብኝትም የሁለቱ ሀገራት ትብብር መጠናከሩን የሚያሳይ ስለመሆኑም ተናግረዋል።
እንደሚታወቀው ለአንድ ዓመት ያህል አካባቢ በሁለቱ ሀገራት መካከል የነበረው ግንኙነት በመሀሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን።
ውይይቱም በቀጠናው ባለው የጸጥታ ዘርፍ የኢትዮጵያን ተሳትፎና የሁለቱን ሀገራት ትብብርም ይበልጥ ያጸና ነበር ያሉት የውጭ ጉዳይ ሚኒስትሩ የኢትዮጵያና የሶማሊያን በኢኮኖሚና በመሰረተ ልማት ዘርፍ የሚኖሩ ትስስሮችንም ወደ ተሻለ ደረጃ ለማሸጋገር ምቹ አጋጣሚ የፈጠረ ስለመሆኑም ይናገራሉ።
እንግዲህ ባለፉት ጥቂት ወራት የነበሩት ግንኙነቶች በጸጥታው ዘርፍ በሰላም ማስከበሩ ጋር በተገናኘ ያለውን የኢትዮጵያ ተሳትፎና በሁለቱ ሀገራት መካከል ያለውን ትብብር መልክ ያስያዙ ነበሩ። ስለዚህ በዛ ረገድ በጣም ከፍተኛ መሻሻል ተገኝቷል። በማስከተል ደግሞ በኢኮኖሚውና በሌሎች ዘርፎችም እንዲሁም በመሰረተ ልማት የሚኖሩ ትስስሮችን የሚኖሩ ትብብሮችን አስመልክቶ ውይይት ለማድረግ እና ትብብሩን ወደ ተሻለ ወደ ላቀ ደረጃ ለማድረስ በጣም ጠቃሚ አጋጣሚ ነበረ እና በቀጣይም የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ እንደሚሄድ አመላካች ነበር ማለት እንችላለን።
ባለፈው ወር በሁለቱ ሀገራት መሪዎች ደረጃ ምክክሮች መደረጋቸውን ያስታወሱት የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሞቃዲሾ ጉብኝትም የሁለቱን ሀገራት መሪዎች ለሀገራቱ የእርስ በርስ ግንኙነት የሰጡትን ትኩረትና ኢትዮጵያም ለጎረቤቶቿ ያላትን ጠንካራ ቁርጠኝነት የሚያመላክት ጉብኝት ነበርም ብለውታል።
ባለፈው ወር ብቻ በመሪዎች ደረጃ በተደጋጋሚ ግንኙነት ኖሮ ምክክር ተደርጓል። የሶማሊያ ፕሬዚደንት ወደ ኢትዮጵያ መጥተው የስራ ጉብኝት አድርገው ነበር። ከዛም በኋላ በአፍሪካ ሕብረት ጉባኤ ወቅትም ከአንዴም ሁለቴ ንግግር ለማድረግ አጋጣሚ አግኝተው ነበር። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ወደ ሞቃዲሾ ሄደው ጉብኝት ማድረጋቸው በሁለቱ ሀገራት መሪዎች መካከል ያለውን ቅርበት፣ ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው።